በሰሜኑ ጦርነት የወደሙ አካባቢዎችን የመልሶ ግንባታና ማቋቋም ስራ በልማት ድርጅቶች ከሚከናወነው ስራ በተጨማሪ መንግስት የራሱን በጀት መድቦ በመንቀሳቀስ ላይ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል። በ2015 በጀት ዓመት ብቻ ለመልሶ ግንባታው በመንግስት በኩል 15 ቢሊዮን ብር መመደቡንም ነው ሚኒስትሯ የጠቀሱት። የመልሶ ግንባታው በተለይም በትምህርትና የጤና ተቋማት ላይ ቀደም ብሎ መጀመሩን አስታውሰው፣ በተያዘው በጀት ዓመት የመንግስት የትኩረት አቅጣጫ የተጀመሩ ፕሮጀክቶችን ማስቀጠልና የወደሙትን መልሶ መገንባት መሆኑንም አብራርተዋል። በአጠቃላይ የጥቅል ኢኮኖሚውን መዛባት የማስተካከልና የዕዳ ክፍያን ለማቃለል ሲባል በበጀት ዓመቱ አዳዲስ ፕሮጀክቶችን የመጀመር እቅድ የለም ብለዋል ሚኒስትሯ። ለመልሶ ግንባታው ከዓለም ባንክ የተገኘው 300 ሚሊዮን ዶላር ድጋፍ ከደረሰው ውድመት አኳያም በቂ እንዳልሆነ ገልጸው፣ የልማት አጋሮችን ቀጣይነት ያለው ድጋፍ ይሻልም ብለዋል።
የአማራና የአፋር ክልሎችን እንደተባለው የመንግስት ሲሆን የሚመራው፣ ሌላኛውን ግን ለአሁን በሶስተኛ ወገን ነው ማለት ነው የሚተገበረው መልሶ ማቋቋም እና መገንባት የሚባለው ስራ። ስለዚህ ከሚመደበውንም ገንዘብ እንደዚሁ በተጠያቂነት በዓለም አቀፍ መርህ መሰረት እንደሚተገብሩ እንግዲህ ስምምነት ላይ ተደርሷል። በዛም መሰረት ይሄ ሶስተኛ ወገን ያንን የሚተገብር ይሆናል ማለት ነው።
የመልሶ ማቋቋም ስራዎች በታለመላቸው መልኩ እንዲፈጸሙ እንደ ማንኛውም የልማት ፕሮግራም ተጠያቂነት ባለው አግባብ እንዲፈጸም በገንዘብ ሚኒስቴር፣ ፕላንና ልማት ሚኒስቴርና ሌሎች ተቋማትን ያካተተ አደረጃጀት መዋቀሩንም ተናግረዋል። የገንዘብ ፍሰቱን የሚመለከት በገንዘብ ሚኒስቴር ስር ጽሕፈት ቤት መቋቋሙንና የፕሮግራም አፈጻጸም በፕላንና ልማት ሚኒስቴር እየተገመገመ እንደሚፈጸምም ነው ያብራሩት።
መልሶ መገንባትና ማቋቋምን በተመለከተ በገንዘብ ሚኒስቴር ራሱን የቻለ ጽሕፈት ቤት ተቋቁሟል። እቅዱን ከተለያዩ ከሚመለከታቸው ጋራ ፕላንና ልማትን ጨምሮ እንዲዘጋጅ ሆኗል። በዛ እቅድ መሰረት ገንዘብ እየተመደበ የመልሶ ማቋቋምና መገንባት ስራው ፕሮግራሞች ተቀርጾለት የሚሄድ ይሆናል። ያንን መፈጸሙን መከታተልና መገምገም ደግሞ ለፕላንና ልማት ሚኒስቴር ተሰጥቷል፣ በመልሶ ማቋቋም መገንባት በሚለው ፕሮግራም ውስጥ። ስለዚህ እንደ ማንኛውም የልማት ፕሮግራም ፕላንና ልማት ሚኒስቴር በትክክል እየተፈጸመ መሆኑን በእቅዱ መሰረት ያን ይገመግማል። በአጠቃላይ ግን ራሱ አደረጃጀት ተፈጥሮለት እንዲመራ ነው እየተደረገ ያለው። በገንዘብ ሚኒስቴር የመልሶ ማቋቋም እና መገንባት ሴክሬታሪያት ተቋቁሟል።
በጦርነቱ የወደሙ መሰረተ ልማቶች መልሶ ለመገንባት መንግስት የሚቻለውን ቢያደርግም፣ ከወደሙ መሰረተ ልማቶች ስፋትና ከሀገሪቱ ሀብት ውስንነት አንጻር የግሉን ዘርፍ ድጋፍ ይጠይቃል ነው ያሉት ሚኒስትሯ። የወደሙ መሰረተ ልማቶች የሰው ሕይወት የሚነኩና በርካታ ዜጎችን መፈናቀልና ማህበራዊ ቀውስ የተዳረጉበት በመሆኑ ለመልሶ ግንባታው ሁሉም እጁን እንዲዘረጋ ሚኒስትሯ ጥሪ አቅርበዋል።
ትምህርት፣ ጤና፣ መንገድ በከፍተኛ ሁኔታ የሰውን ሕይወት ዌልፌር የምንለውን የሰውን ደህንነት የሚነኩ በመሆናቸው ሁሉም ዜጋ ለዚህ ነው መረባረብ አለበት። እንደው ጥሪም ባቀርብ በዚሁ በጣም ደስ ይለኛል። የወደመው እና የተጎዱ የተፈናቀሉ ዜጎች አሁንም አሉ። እነዛን መልሶ ማቋቋም ላይ ሁሉም ርብርብ እንዲያደርግና መንግስት ብቻውን ነው ይሄን ሁሉ ሊፈጽም እንደማይችል ታሳቢ ተደርጎ ሁሉም እጁን ነው የሚችለውን እንዲዘረጋ በዚሁ ማስተላለፍ እፈልጋለሁ።